ድሮም ይሄ ነው ስራ። ለምን አሰሯት? የልጅ እናት ናት። እንዴት ትታሰራለች? ልጇስ ማን ጋር ያለችው? ማን ጋር ያለችው ልጇ? ለዚህ እኮ ነው ሌሊቱ ሙሉ አዳሬን ያልተኛሁት guys። አዳሬን እንቅልፍ ያልተኛሁት ለዚህ ነው። ታሰረች ታሰረች። እንዴት? ወይኔ ወይኔ ወይኔ! የፈለገ እኮ ብንጣላ እኮ፣ የፈለገ ብንጨቃጨቅ እኮ እንዲህ አይነት ስርዓት መደረግ የሌለበት ኢትዮጵያ ተበላሽታለች እኮ የምላችሁ ለዚህ ነው። ምን አጥፍታ ነው ያሰሯት? ምን አደረገች? ምን አደረገች? አይ የኢትዮጵያ መንግስት፣ አይ የኢትዮጵያ መንግስት፣ ውይ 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 ውይ! ክፉ ናችሁ እኮ፣ ክፉ ናችሁ። እንዴት ታስሯታላችሁ? ልጇን ታሳድግበት፣ ኬኳ ትደግ። አንድ ቀን እናት ያለ ልጇ መለየት አግባብ አይደለም guys። አንድ ቀን ልጇን ሳታ እንዴት ሆኖ ልጇስ? ሴቶች አይደላችሁ? ሴቶች ናችሁ እዚህ ውስጥ ያላችሁ። ትታሰር፣ ለልጇ አታስቡ። ቆሮቆ እንዳውላ።
ሊያሾው ታሰረች አሉ። እውነት ነው ወይ አሉ። ሊያሾው ታሰረች። ምን አርጋ ነው የምትታሰረው?
ምን አድርጋ ነው የምትታሰሩ ሊያ?
ከማንም ተራ መንደሬ ጋር ስለተሳዳደበች ነው እዚህ የምትታሰረው።
ከማን ጋር ነው የተጣላችው?
እኔ ምን አውቄ ከማን ጋር እንደተጣላች እንደታሰረች። እዚህ ቲክቶክ ላይ ነው ስድብ ሙሉ ቀን የሚውሉበት።
No፣ ከማን ጋር ነው የተጣላችው ሊያ? አይቼ አላውቅም። እናቴ አይቻት አላውቅም እኔ።
እኔ አላውቅም ከማን ጋር እንደሆነ፣ ብቻ በጎች ነው የምትለው። የተቆራረጠ ቪዲዮ ነው ማየው።
ከማን ጋር ነው guys?
አንቺ ነሻ፣ አንቺ ተራ መንደሬ፣ የመንደሬ ልጅ፣ እንዳንቺ አይነት ቆሻሻ ነዋ መንደሬ ማለት።
ማነች?
አንዷ ናታ በ comment ማናባሽ ነው መንደሬ ትላለች። አንቺ ነሻ መንደሬ።
ግን አንቺ አገር ቤት ምናምን የምሰዳደቡት እነዚህ ወገብ ይዞ ሴቶች።
እና ወገቤ ሊይዝ ነበረ እኮ፣ ለመቆም እኮ ትንሽ ነው የቀረኝ እኮ። ቤተሰቦች ይችን ሴትዮ ባትቦልኩልኝ፣ thank you አማራዊቴ፣ ባትቦልኳት እኮ ወገቤን ይዤ ነበር እኮ ውይ ምለው አሁን።
ግን እንዴት ነበረ የጀርመን tournament? ተይ ስለ ከብት ምናምን አናውራውና።
አንተ ዳልቻን ነው ከብት ያልከው? ተጣልታችኋል እንዴ?
አልተጣላንም፣ ግን ቡራ ስናገር ስለነበረኝ ነው። ቡራ ምናምን።
ኧረ ተው ተው፣ እንዳይዞርብህ፣ ዳልቻ ይዞርብሃል። እረፍ።
ምን ያመጣል? ይሄ ጥፍራ ባላገር ምን ያመጣል?
ድልብ ደግሞ እኮ በሬ በሬ፣ ምን አይነት በሬ መሰለ እሱ፣ ሰንጋ በሬ።
በኢየሱስ።
ሰንጋ በሬ። ማርያምን ማውራታችን ካልቀረ እንግዲህ ያው ላስ ላስ እናድርገው ብዬ ነው።
ከዳለቻ የሆነ የሚያስጠላሽ ነገር ምንድን ነው?
ስድቡ፣ ልጅ ሲሳደብ ምናምን ያስጠላል። ስድቡ።
እናትና ልጅ ሲሳደብ ነው በጣም።
አዎ፣ እናትና ልጅ ሲሳደብ በጣም ነው የሚዘገን ነው ዳልቻ። ግን ማን ነው ባለስልጣን ያደረገው እሱን ዳልቻን? ግን ኢትዮጵያ
ዳለቻ እኮ ምንም ስልጣን የለም እኮ ኢትዮጵያ ላይ። ለዳለቻ የተሰጠ ስልጣን ምን እንደሆነ ታውቂያለሽ? ጫት ቤትና ሀረቅ መጠጥ ቤት after party ቁጭ ብሎ live ገብቶ ማውራት፣ አዋዋ ጅብ እንዳየ ውሻ በቃ እንደዚህ መጮህ ነው እንጂ ዳለቻ አንድ ቀን ቤተ መንግስት ውስጥ ገብቶ ፎቶ ስነሳ አይተሽ ታውቂያለሽ?
እኔ እንጃ፣ የሚሉት የባለስልጣን ልጅ ነው፣ ባለስልጣን ልጅ ነው የሚሉት እሱን ዳልቻን።
አንቺ እኮ የሰፈር ሚሊሻ ይዞ እኮ ነው ልጁ ሰፈር ሄደው እንጂ እኮ ዳለቻ ምን ባለስልጣን ነው? አባትየው ሀብታም ነው፣ ግን ባለስልጣን ምን ስልጣን አለው አባት? ምን ስልጣን አለው አባት?
እኔ እንጃ፣ ኢትዮጵያን እየገዛት ነው ይላሉ። እንግዲህ እኔ ምን አውቄ አሉ ነው እንግዲህ።
እነኚህ መንደሬ ናቸው እኮ፣ ስለ ሰው የማያውቁት መንደሬ ናቸው እንደዚህ የሚያወሩት። ዝም ብሎ የማያወሩት እነኚህ።
አንተ ለማይ ኩማ ተብለሃል። የዳልቻ ቤተሰብ ነው የሰደበ።
Of course ለምናሉ እንዲህ ልመናማ እኔ ነኝ ወጥቼ እኮ ነው የለመንኩት።
ቸግሮናል፣ እርዱን ቸግሮናል ነው ያለ ነው ሁላችንም ብለናል።
አሁን ራሱ እያልኩ ነው፣ ና በዚህ በኩል ስጠኝ። አሁን ራሱ እኮ tap tap አድርግልኝ እያልኩ።
አዎ፣ ጨዋታን ቀይር። ጌዲዮን ይሄ welcome።
እና ዳለቻ army ነው። ወይኔ ወይኔ።
እንደ ስሙ ራሱ ይገማል። ዳልቻ ይሉታል። እኔ ቤትማ እየቀጠቀጡት እኮ ነው።
መንግስታችን ነው። አብይ አህመድ አብይ አህመድ ነው። ስለዚህ ማንንም ሰው አናልፍም አናልፍም። ጂጂኮ አንቺን ደግሞ በጣም እናመሰግንሻለን። ኢትዮጵያ Prevent logo ስላደረግሽልን።
ላስፈርስባችሁ ብዬ እንዴ እንዴ ወሬ ብቻ ነው እንዲህ አልኩኝ። አብርሃም ደግሞ አብርሃም እንዳልነበረ ምናምን ሲነግሩኝ ጊዜ የት ሄዶ ነው ምናምን ስል ያው የሆነ surgery ነው ምናምን አድርጓል። ታዲያ ነገሩን አልሰማም እንዴ? ታሪኩ ኧረ አልሰማም፣ ላኪለት። እሱ ሰምቶ ዝም ሊል ነው ይሄንን ሁላ ነገር አጎረፍንላችኋ ቪዲዮ።
By the way ኤቢ ዝም አይልም። በአብይ አህመድ የመጣበትን ማንንም ሰው ዝም አይልም። ወደኋላ የሚመለስ ሰው አይደለም። ምናልባት አንዳንዴ ምን እናስባለን፣ እኛ እንደ ኢትዮጵያ Prevails ማንኛውም ሰው ጥፋት ይሰራል፣ ከጥፋቱ ይመለሳል ብለን እናስባለን። አይ ብሎ ግን ጥፋቱን ይሄ የሆነን ነገር መጥቶ እኛን መደበቂያ ሊያደርግ የሚፈልግ ሰው ማንንም ሰው አናልፍም። ማንንም ሰው፣ ማንም ሊሆን ይችላል፣ የባለስልጣን ልጅ፣ የምናምን ልጅ፣ ማንንም ሰው አናልፍም። በቃ እኛ ሀገራችን ከፍ እንድትል ነው የምንፈልገው።
እየጠሩ ራሱ የእሱን ስም እየጠሩ አብይ አህመድ ቢሮ ነበርኩኝ፣ አብይ አህመድ እንዲህ ነበርኩኝ።
ወጣቱ ከፍ እንዲል ነው የምንፈልገው።
የሌላ የማንም የአቶ ተመስገን ሲጠራ አልሰማንም። የሌሎች ባለስልጣኖች ሁል ጊዜ የሚጠራው አብይ ነው፣ የሚጠራው አብይ ነው። እኔ ብልጽግና ውስጥ ያለው አብይ ብቻ ነው። ገባ? ይሄ ራሱ ጥሩ አይደለም። እንደ ስልህ በቃ ብልጽግና ነኝ ብለህ ማለትና ልክ የአብይ ቆሎ ጓደኛ መሆን ትንሽ ይከብዳል አይደለም?
By the way ጂጂኮ፣ ጠቅላይ ሚኒስትራችን ትክክለኛ የሀገር መሪ ነው እንጂ መንደሬ አይደለም። እንደነሱ የጎጥ ውስጥ የሚደበቅ ወይም መንደር ውስጥ የሚደበቅ አይደለም። የሚሰራውን ነገር ጠንቅቆ ያውቃል። የሚያደርገውን ነገር ጠንቅቆ ያውቃል። የኢትዮጵያ ከፍታ በጣም በቅርብ ጊዜ የምናየው ይሆናል ማለት ነው። ይሄ ደግሞ የሚሰራው በመሪያችን በአብቾ ይሆናል ማለት ነው። ስለዚህ እንደዚህ እየሄዱ በየመንደር የሚደበቁትንና መንግስታችንን ሊያጥላሉና ሊያጠለሹ፣ በተለይ በተለይ የጠቅላይ ሚኒስትራችንን ስም ሊያጠለሹ የሚፈልጉ ማንኛውንም ሰው እንደ ኢትዮጵያ Prevails፣ እንደ አዲስ አበባ ወጣት ህብረት አናልፍም፣ ልናልፍም አንችልም። ማንንም ሰው ተጋፍጠን ወደታች እናወርደዋለን። አለቀ። አመሰግናለሁ ጂጂ።
እግዜር ይስጥልኝ።
ኑሪልኝ።
በርቱ። እኛም ካጠገባችሁ ነን ያለ ነው። ለመልካም ነገርና ለሰራ ሰው እኔ ችግር የለብኝም። Okay፣ ሌላ ነገር ልዩነት ልዩነት ነው፣ ግን ለሀገር ጥሩ ነገር
የአዲስ አበባ ፖሊስ ኮሚሽን warrant አወጣባቸው ተይዘው እንዲቀርቡ ምናምን የሚያዙትንም ያዘ። አሁን ዳልቻ ላይ ሲሆን ለምንድን ነው ይሄ ህግ የማይሰራው?
እሱ የእኔ ጥያቄ ነበር።
ለምንድን ነው እኛስ hashtag ለምንድን ነው campaign የማንጀምረው? Shame on you አዲስ አበባ ፖሊስ ኮሚሽን፣ is a big shame። የአዲስ አበባ ፖሊስ ኮሚሽን is a big shame።
ግን ምን እንደሆነ ታውቃለህ?
መሀል አዲስ አበባ ላይ
አሰራር አለ አሉ። አሰራር አለ አሉ እና ምን እንደሆነ አላውቅም አሰራሩ ግን ህግ ይከበራል። At the end of the day ህግ ይከበራል። Trust me፣ ህግ ይከበራል።
ያቺ ትንሽዬ ልጅ ጃኒ ነው ማን የምትባለው ልጅ የድሬዳዋን ህዝብ ዳልቻ ባዋረደው የኢትዮጵያን ህዝብ ደረጃ ድረስ አላዋረደችም። ግን next day ተላልፋ ትሰጣለች ለድሬዳዋ ፖሊስ አይደለ? ለምንድን ነው ይሄ ልጅ እዛው መሀል ቦሌ ላይ ሆኖ በዚህን ያህል ደረጃ አሁን ያሰማሽው ቪዲዮ እኮ እንደዚህ ያልታጠቡ እያለ ማህበረሰብ ነው የሚሳደበው። ለምንድን ነው እሱን ይዘውት የአዲስ አበባ ፖሊስ ኮሚሽን ለትግራይ ፖሊስ ክልል ባያቀርቡትም ለምን ባለበት ቦታ በቁጥጥር ሳያውሉትም እና at least ለምን አይመክሩትም?
ይኸውልህ እነ ቡራ የ1 ዓመት የእስር ትዕዛዝ አለበት።
በሌለበት ተፈርዶበታል። Yes.
Okay, thank you so much። አሁን ዳለቻን የከሰሰውም የለም ነበር እስካሁን። አሁን ግን እኛ social media ላይ፣ እኔም ቲክቶክ ላይ ፌስቡክ ላይ አንዳንድ campaign ኦች እያየክ ነው። ቡራ ታስሮ ዳለቻ ማይታሰርም ማለት ሀገራችን የሁላችንም ናታ። ገብቷል ማለት ስለዚህ እኔም ራሱ እንደው side ሚዝ ቢሆን እኮ እኔ ኦሮሞ ነኝ ዳሌ king ልል እችላለሁ። እንዳንድ ዝንቦቹ አሁን
አይጠቅምም። እንደ ኢትዮጵያ ለመቀጠል
አያኗኑረንም። ገብቷል ምልህ ይሄ ስነ ስርዓት አይደለም። ህግ እንዲከበር ፈልጋለሁ። የኢትዮጵያ ህዝብ በሰላም ወጥቶ መግባት አለበት። እኔ አማሃ ደግሞ እኔ ጓደኞቻችን ጆይ ታውቋቸዋለች ጓደኞቻችን እና ለሀገር የተሰዉ ምርጥዬ ልጆች ጓደኞች አሉ። ምርጥዬ ከአንደበታቸው ክፋት ማይወጣ የተማሩ የበቁ ቆንጅዬ በቃ የሰው ጥጎች ለሀገር ተሰውተው መስዋዕትነታቸው እነ ዳለቻ እንዲፈነጩበት አይደለም፣ እነ ቡራ በአደባባይ ሰው እንዲደበድቡበት እንዲወጉበት አይደለም። Okay፣ ውድ ልጆቻችንን ያጣ ነው። ለሀገር መስዋዕትነት የተከፈለው ለነዚህ አይደለም። እነዛን አይቼ እነዚህን ሳይ ያበሳጫል። ምን አልሽኝ ጆይ?
ጠቅላዩም ከህግ በታች ነው። ይሄን ሊታወቅ ይገባል። በቃ መከሰስ አለበት።
We need action.
Yes.
አዎ፣ እኛም እኮ እየጠየቅን ያለነው እሱን ነው። እኛ አይደለንም action የምንሰጠው። አማዬ ግን አሁን
User የሺ
ከሁሉም አብይን ስለነካሽ ነው የገባሽ። በእኛም አይደለም ልንገርሽ፣ እኛም ሌሎችም ይሄ ያለ record በሙሉ ከለቀቀው በሙሉ አንዱ የሰራው እርግጠኛ ነኝ አብይን ነካሽ፣ የአብይ ደረሳቸው አስገቡሽ፣ እሱን ያስገባሽ የማንም አይደለም።
አየሽ፣ እግዚአብሔር ሆይ ያ የሁሉንም እንባ የምትጠርግ አምላክ እግዚአብሔር፣ የሙስሊሙም እናት የተሰደበችው የክርስቲያኑም ያ ጦርነት። እኔ እኮ ይኸውልሽ፣ እኔ አሁን ከአንቺና ከጆከር እኔ ልጅ እኔ እናት ይሙት ነው የምልሽ። ጆከር እና አንቺ ፊት ለፊት ብትቆሙ የሚያመኝ አንቺ እንጂ ጆከር አይደለም። ለምን እንደሆነ ታውቂያለሽ? ጆከር የመጣው ልክ አማራና ፌዴራል መንግስቱ ሲጀምሩ ነው። አንቺ እኮ የመጣሽው የኦሮሞ ቄሮና ህወሓት ኢህአዲግ ድብድቡን በጀመሩበት ሰዓት ፊት ለፊታችን ቆመሽ ከቅጥነትሽ ከማስጠላትሽ ያ አትለቂንም እንኳን ሀጫሉን እንኳን አትተየው። እኛን ስደቢን፣ okay፣ እኔን ስደቢን፣ ጀዋርንም ስደቢ። እኛ ተቃዋሚዎች ነን። በቃ የለየልን የለየልን ስትፈልጊም ግደይ። ግን ምን አረገሽ የኦሮሞ ህዝብ? ምን አረገችሽ የአርሲ እናት? እሱ ብቻ አይደለም፣ ጥላቻሽ ጥላቻሽ የት አወቅሽው? ይህን ሰውዬ ተልከሽ ነው አይደል? ለማንኛውም እግዚአብሔር ይስጥልን። Thank you፣ እናመሰግንሃለን። እግዚአብሔር ምስክሬን ነው የምልህ። የአብርሽ በጣም ነው የምናመሰግነው። 100% you are that 100% እሱ ነው የሚያስገባሽ። 100% ራሱ ነው የሚያስገባሽ። አሁን ሄዶ ያውጣሽ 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 ሄዶ አንድ ቀን ተለዩ እስቲ እናትና ልጅን ልጅ እንዴት እንደሆነ እዩ። አፍሽን አሳረፊ ተይ ተብለሻል። ተይ።
ግፍ ነው፣ ግፍ ነው። እግዚአብሔር ይፈርዳል። የሰማይ አምላክ እግዚአብሔር ይፈርዳል። እኔ አሁን ሊያ ትደብርኛለሽ፣ ብችል ዊግሽን አውልቄ ብረግጥሽ ደስ ይለኛል። ብችል በህጋዊ መልክ የለም፣ በህጋዊ መልኩ የለም፣ ነገ በማያስከስሰኝ መልኩ ምናምን ማለት ነው። ግን እኔ እንደዚያ ኧረ ልጅ ላይ ልጅቷን በቃ አላቃትም፣ ግን ታሳዝናለች። በቃ ህፃን ናታ፣ ህፃን ናታ፣ ልጅ ናት እኮ። እኔ እኮ አሁን እኔ እናቷን ብጠላ እዛ ጋር እኮ ብትመጣ እኮ ህፃኗ እኮ ፈገግ ብል ልታቅፈኝ ነው የምትሮጠው ወደ እኔ። ምንም እኮ አያውቁም፣ ክፋትም ኃጢአትም አያውቁም እኮ ንጹህ ናት። ምን አጠፋች? ከእግዚአብሔር ታገኙታላችሁ፣ ከልጆቻችሁ ታገኙታል። ኢትዮጵያውያን እናቶች፣ ሴቶች ለኬኳ ቁሙ፣ ለኬኳ ቁሙ። እንደ ህዝብ ወድቀናል። እንዴት እንዳፈርኩኝ፣ እንዴት እንደተሸማቀቅኩኝ፣ እንዴት እንደዘገነነኝ።
እንዲያውም ቆያችሁ በጣም።
እኔ አንድ ነገር ልንገርሽ ጂጂ፣ በዚህ አጋጣሚ በጣም 2200 ሰው አለ። የትኛውም ሰው አዲስ አበባ ከተማ ላይ ሆኖ አይደለም ኢትዮጵያ ውስጥ ሆኖ አብይ አህመድን ሊናገር የሚፈልግ ማንኛውም ሰው እኛ እንደ ኢትዮጵያ Prevails ማንንም ሰው አናልፍም። መሪያችን ነው፣ እንደግፈዋለን፣ እንከተለዋለን። እሱን ከፊት ለፊታችን አስቀድመን አንድ ነገር እንኳን ቢመጣ ከሱ ፊት ለፊት እንቀድማለን። በሱ የሚመጣብን ሰው በአይናችን የመጣ እስከሆነ ድረስ ማንንም ሰው አይደለም ሊያ፣ ማንንም ሰው አናልፍም። ማንንም ሰው፣ ማንንም ሰው ማለት ነው። ስለዚህ መንግስታችን መንግስታችን ነው። አብይ አህመድ አብይ አህመድ ነው። ስለዚህ ማንንም ሰው አናልፍም፣ አናልፍም። ጂጂኮ አንቺን ደግሞ በጣም እናመሰግንሻለን። ኢትዮጵያ Prevails ሎጎ ስላደረግሽልን።
ላስፈርስባችሁ ብዬ እንዴ እንዴ ወሬ ብቻ ነው እንዲህ አልኩኝ። አብርሃም ደግሞ አብርሃም እንዳልነበረ ምናምን ሲነግሩኝ ጊዜ የት ሄዶ ነው ምናምን ስል ያው የሆነ surgery ነው ምናምን አድርጓል። ታዲያ ነገሩን አልሰማም እንዴ? ታሪኩ ኧረ አልሰማም፣ ላኪለት። እሱ ሰምቶ ዝም ሊል ነው ይሄንን ሁላ ነገር አጎረፍንላችኋ ቪዲዮ።
By the way ኤቢ ዝም አይልም። በአብይ አህመድ የመጣበትን ማንንም ሰው ዝም አይልም። ወደ ኋላ የሚመለስ ሰው አይደለም። ምናልባት አንዳንዴ ምን እናስባለን፣ እኛ እንደ ኢትዮጵያ Prevails ማንኛውም ሰው ጥፋት ይሰራል፣ ከጥፋቱ ይመለሳል ብለን እናስባለን። አይ ብሎ ግን ጥፋቱን ይሄ የሆነን ነገር መጥቶ እኛን መደበቂያ ሊያደርግ የሚፈልግ ሰው ማንንም ሰው አናልፍም። ማንንም ሰው ማንም ሊሆን ይችላል፣ የባለስልጣን ልጅ የምናምን ልጅ ማንንም ሰው አናልፍም።
በቃ እኛ ሀገራችን ከፍ እንድትል ነው የምንፈልገው።
እየጠሩ ራሱ የእሱን ስም እየጠሩ አብይ አህመድ ቢሮ ነበርኩኝ፣ አብይ አህመድ እንዲህ ነበርኩኝ።
ወጣቱ ከፍ እንዲል ነው የምንፈልገው።
የሌላ የማንም የአቶ ተመስገን ሲጠራ አልሰማንም። የሌሎች ባለስልጣኖች ሁል ጊዜ የሚጠራው አብይ ነው፣ የሚጠራው አብይ ነው። እኔ ብልጽግና ውስጥ ያለው አብይ ብቻ ነው። ይሄ ራሱ ጥሩ አይደለም። እንደ ስልህ በቃ ብልጽግና ነኝ ብለህ ማለትና ልክ የአብይ ቆሎ ጓደኛ መሆን ትንሽ ይከብዳል አይደለም?
By the way ጂጂኮ
አንቺ ነሽ የጀመርሽው፣ አንቺ ነሽ ያልጀመርሽው ሳትል በፊት እኮ አንተ ማውርታ ነበር እኮ፣ አይደል እንዴ ዮኒ ብለህ አንተስ ብለህ አልነበረህ እንዴ? ከዛም በኋላ ስታው አየሩ የተመታ ነው፣ ተገለበጥክ እንደ እንትን እንደ ግልብጥብጥ አልክ ባንዴው። ዳልቻን በዛ አስታካችሁ። ዝሆኔ የራሷን ፖለቲካ ለመስራት ሌላ ጨዋታ ጀመረች። አንተም የራስን ጨዋታ ጀመርክ፣ እነዛም የራሳቸውን ጨዋታ ጀመሩ። ልጁን ብቻውን ልትገሉት ደረሳችሁ በእኔ ምክንያት እንጂ ምንድን ነው የምታወራው ዮኒ? ምንድን አሁንም አያርምህም እንዴ አንተ ሰው? I know በቃ አየር ነው ይገባኛል። እኔ እናንተ አንሸዋወድም። እኔ እናንተ የሚዲያ ሰው ነን፣ አንሸዋወድም። አንተ ነህ እኮ እኔን ያሳደግከኝ። አንተና ዞኔ እኮ ናችሁ ያሳደጋችሁኝ። አንሸዋወድም። ግን የማይመስል ነገር አብርሽን ዳልቻን አውጪ። ምንድን ነው ዳልቻ? አንተ በሰዓቱ እኔ ወጥተህ ስትናገርልኝ በልልኝ ብዬ ነው እንደዚህ በልልኝ ዮኒ ብዬ ነው አይደለም እኮ ዮኒ፣ ራስህ እኮ ነው ውስጥ አዞ እኮ ነው ወጥቶ የተናገርከው አይደለም። ከዛም በኋላ አየሩ ስታየው የኔ አየር እኔ ጋር ያለው አየር አጃቢ የለኝም፣ ደጋፊ የለኝም፣ አምባቻሪ የለኝም፣ ርርር የሚለኝልኝ የለኝም፣ የሚቆረቆርልኝ የለም ምናምን ምናምን። እዛ ጋር ደግሞ ጩኸት አለ፣ ፉጨት አለ፣ gift አለ፣ game አለ። አየሩ እዛ ጋር በጣም ደምቋል። ስለዚህም ያለህ አማራጭ ምንድን ነው? መገልበጥ ነው እንደማያኔ ላይ።
እንዴት አመሻችሁ? የዛሬ አበባዎች፣ የነገ ቶፒኮች፣ ታክቲከኞቹ፣ አስማተኞቹ። ዛሬ ስጠፋባችሁ ጨነቃችሁ አይደል? እመጣለሁ። ትንሽ ቆይታችሁ ጠብቁኝ። እኔ ብዙ ስለ ሊያሾ አንድ መረጃ ልነግራችሁ ነው። ከዛ በፊት ግን በዳልቻ ጉዳይ በጣም ብዙ የሚያከብሩኝ የሚወዱኝ የኦሮሞ ልጆች በውስጥ በኩል ጽፈውልኛል። እኔ እኮ ፍጹም ሰውንም ህዝብንም አልነካውም። አክባሪዎቼን እኔ እንዳከበርኩ ነው። ህዝብና ግለሰብ ለይቼ አውቃለሁ። በሆነው ባልሆነው የታሰሩ ብዙ ሰዎች አሉ። እሱ ህዝብን እንደ ህዝብ ሲያንቋሽሽ አለመታሰሩ አለመጠየቁ ገርሞኝ ነው እንጂ ፍጹም እኔ ከኦሮሞ ልጆች ጋር የተገናኘ ነገርም አይደለም። በደንብ አድርጋችሁ ከሰማችሁት ልል ነው። አክብራችሁ ስለጠየቃችሁኝም ከልብ ያመሰግናለሁ። ከዛ ላይ ደግሞ በጣም ብዙ ልጆች ሊያሾ ታሰረች ብላችሁ በየሚዲያው እያወራችሁ ነው። በዚህ አጋጣሚ ይሄ እንደሚመጣ ሳታውቁ ነው እንደ የድሮ ቪዲዮቿን ስትለጥፉ የነበራችሁት፣ ሁላችሁም ሳትሆኑ ብዙዎቻችሁ እንደዛ ስታደርጉ የነበራችሁት። ስለዚህ በይቅርታ ተላልፋችሁ ልጇን እንድታሳድግ መተው ነው እንጂ ከሆነ በኋላ አይሆንም።
ያ ገና ምን አይተሽ እዩ እስቲ የሰው ልጅን በዛ መልኩ በጥይት ሲመቱ አንቺ እንደ ልብሽ የሆንሽው፣ እንደዛ ሲሆኑ እንደ ልብሽ የሆንሽው፣ ዛሬ ደግሞ እዩ ከልጅ ተለይቶ ማደርን፣ ከልጅ ተለይቶ ፖሊስ ጣቢያ መቀመጥን፣ ከልጅ ተለይቶ የሆነ ነገር መሆኑ እዩ። እኔ ልንገርሽ፣ እግዚአብሔር ምስክሬ ነው የምልሽ፣ አንቺ እስር ቤት ገባሽ የፈለገ ለእኔ በቃ ይሄ በቂ በቂ። ይቀጥላል ደግሞ ይቀጥላል። አንቺ ብቻ መሰለሽ እንዴ ያስወጣሽ? አጋሰስ አጋሰሱ አስወጣት፣ ከብቱ አህያው እና አስወጣት፣ ያ አስወጣት፣ አስወጣት እና አስወጣት። አንተ ከብት ባለጌ፣ ያ የተሰደበው መቼስ አባቴ እናቴ መጡበት የምትለው የአርሲ ህዝብ፣ የአርሲ እናት፣ የአርሲ ሙስሊም፣ እሱም ትቀጣ ትታሰር ተብሎ አይደለም፣ ግን ውሸቷ መዘዛ መጣባት። አዎ ፖለቲከኛ ናት። ለዚያውም የኢህአዴግ ፖለቲከኛ ናት። የህወሓት አቃጣሪ ናት። የህወሓት አቃጣሪ ናት። በሰው ሬሳ የምታሾፍ፣ በሰው እንባ የምታሾፍ ያ ስለዚህ ይበርድልሻል፣ ቀዝቀዝ ይልልሻል። ቀዝቀዝ ገባሽ? ትቀዘቅዣለሽ። ቀዝቀዝ ቀዝቀዝ ትያለሽ፣ ይበርድልሻል። ነይ ጅቡ ህወሓትን መንካት አለመንካት ሳይሆን በሰዓቱ የነበረውን ነገር ነው የምነግርህ። ናት ናት። ለዚያውም እኮ ትክክለኛ የህወሓት እንኳን ተላላኪ እንኳን ብትሆን እኮ በአንድ ኮንዶሚኒየም ቤት እኮ ነው። በአንድ ኮንዶሚኒየም ቤት ውስጥ ያተሰጣት ከዛ ይሄ ፒተር ነው ፒተር የሚባለው ፌስቡክ ከፈተላት፣ ቲክቶክ ከፈተላት። በቃ እኛ ዝም ስንላት አነት ስንል በልጆቻችን ላይ፣ በቄሮ ላይ፣ እኛ አናያት ስንል በእናቶች ላይ ይሲ ይሄ ነው። ስለዚህ ልንገርሽ፣ እኔ አሁንም ይኸው እነግርሻለሁ፣ የኦሮሞ ሕዝብ እውነቱ የኦሮሞ ልጅ እውነት አንቺ ስታስቢው፣ እውነት አንቺ ስታስቢው ይሄንን አውቆ ከአንቺ ጋር የሚቆም ኦሮሞ፣ እኔ ልንገርሽ አይደለ ዳልቻ ራሱ ከአንቺ ጋር መቆሙ ዝም ብዬ ሳስበው ግርም ይለኛል። ለምን እንደሆነ ታውቂያለሽ? ሀጫሉ ሲሞት ከማንም በላይ ተጎዳ እሱ ተወለድኩበት የሚለው ሀገር ነው፣ አርሲ ነው። አርሲ ነው። አርሲ ላይ የነበረውን ሁላችሁም ታውቁታላችሁ። ሻሸመኔ ላይ የነበረውን ሁላችሁም ታውቁታላችሁ። ዳልቻ ሀጫሉ ሲያርፍ የነበረውን ነገር ምን የፈለገ ነገር ከኔ ጋር ይሁን ከቤታዮም ጋር ከማንም ጋር ጸብ ቢኖረ at least ምንም ባያደርጋት ignore ሊያደርጋት ይገባል። ሊቀየም ይገባል። ሊቀየም ማንም ሰው እሷ ላይ ይናርግ ይናርግ የተባለ የለም። ግን እንደ ሰው እንቀየማታለን። በሉ እኛ ፖለቲከኛ ነን። የፈለግኩትን ነገር ብልም እኔ ነኝ የማውቀው። ግን ሌሎቻችሁ ኦሮሞችን even እቺ እንቁርቴ እቺ ዝፍዝፍ እንኳን ያ አያችኋት እንዴት እንዳንገበገባት የሰሞኑ። እንዲያውም እሷ ከተናገረች በኋላ የሀጫሉ ሀዘን የባሰባት ይመስለኛል። በሀጫሉ ማናችሁ ማንም አይደራደራችሁ። ማንም ሰው ገና የነገ ትውልድ ራሱ አይደራደራችሁ። ዜድ congratulation። የሰሩልሽ ደግሞ ይኸውልሽ ቪዲዮሽን እንዳለ ያወጡልሽ ደግሞ የነ ዜድ ወንድምና እህቶች ናቸው። ይኸውልሽ ተጋሩ የሚደግፍሽ እንዳይመስልሽ። አንቺ የህወሓት ካድሬ አቃጣሪ ነሽ። ለዚያውም ትክክለኛ ህወሓት አይደለሽ። ስትነኪባቸው ግን መዘው መጀመሪያ አንቺን መዘው ያወጡት እነሱ ናቸው። እግዚአብሔር ምስክሬ ነው የምላችሁ። ዝም በያት፣ ቆይ ዝም በያት ነው፣ ዝም በያት። ጉድ ታያለሽ ነው ያለው አሞራው። ቆይ ታያለሽ ጉዷን ነው ያለሽ። ይሄ ሁላ መዘዝ ያመጣሽ በማያገባሽ እንደ ሰው አስተያየት መስጠት፣ ዩቱብ ላይ መስራት፣ ቲክቶክ ላይ ማውራት እኮ ችግር እኮ የለው፣ ችግር እኮ የለው። እንደ ማንም ሰው እናደርጋለን። Okay፣ አስተያየት እንሰጣለን። ገባችሁ? የዚህን ያህል ግን እናትየው አባትየው ጥርርር እሱን አወራለሁ ለአንድ ቀን ይሄ 1500 ዶላር ለነገሩ ምን ታረጊ? ለአንቺ እኮ 1500 ዶላር እኮ ለአንቺ ብዙ ነገር ነው እንዴ። እነሱም እኮ ልጃቸው እኮ ነው። ምን ሆነሻል አንቺ? ማትነኪው መንግስት አይቀርሽ፣ አክቲቪስት አይቀርሽ፣ ወጣት አይቀርሽ፣ ልጅ አይቀርሽ። መልሰሽ ደግሞ ልጅ ትያለሽ። አየሽ፣ የተስገበገብሽለት የዩቱብ ብር እንዲህም ይለያል፣ እንዲህም ያለያያል፣ እንዲህም ይሆናል። እንዲያውም መንግስት save አድርጎሻል። ጥሩ ነው ወደ ማረፊያ ቤት መሄድሽ። ሌላም ነገር አለ። ስንቱ ዝቶብሻል፣ ስንቱ ዝቶብሻል። ግን እግዚአብሔር አንቺን ለማትረፍ ብሎ ይሆናል አብርሃም ነው ያገናኘሽ፣ አብርሃም ነው ያስገባሽ ስልሽ እኔ 100% እዚህ ሻው ነው የምነግርሽ። አብርሃም ራሱ ነው ያስገባሽ፣ ራሱ ነው ያስገባሽ፣ ራሱን ያስገባሽ ስለማቅ ነው። ቪዲዮውን መጀመሪያ ያወጡት እነሱ ናቸው። እንደዚህ አይነት ነገር ቋጥረው የሚይዙት ተጋሮች ናቸው። እኛ በዛ ሰዓት የዚህን ያህል ስልጡንም የነቃንም አይደለንም። ይሄ ቪዲዮ download ማድረግ እንዴት እንዴት download እንደሚደረግ ራሱ በጣም እኔ ይህን ኮምፒውተር ስገዛ ነው download እንደሚደረግ ያወቅኩትኝ። እውነቴን ነው የምላችሁ፣ አላውቅም። እነሱ ግን ያው እንትኑ ላይ ስለነበሩ፣ ስልጣኑ ላይ ስለነበሩ
መግቢያ ሲጠፋ ጴንጤ ልሁን ብትይ ሊያ no፣ አይቻልም። እኔ ወንጌሉን ሰምቼ፣ ምክንያቱም ሮሜ 10 17 እንደሚለው ወንጌል በመስማት ነው፣ መስማትም የእግዚአብሔር ቃል ነው ይላል። ሰምቼ ነው እኔ ፈርቼ ጴንጤ አልሆንኩም፣ ፈርቼ አልጠነጠጥኩም። ስለዚህ በአሁን ሰዓት መጥተሽ ጴንጤ ነኝ ብትይ no፣ ጌታ ይገስጽሽ ነው የምለው። No, no፣ በዚህ ሰዓት ጴንጤ መሆን አይቻልም። ፖለቲከኛ ጴንጤ መሆን አይቻልም። ከዚህ በኋላ ዘግተናል። ጌታ ገብቶት በስነ ስርዓት ጌታን ገብቶት የሚሆን እንጂ ፈርቶ ጴንጤ የሚሆን አይቻልም። No፣ ጨርሰናል። ቦታ ሞልቷል። አሁን ለጴንጤነት ቦታ የለንም፣ ሞልቷል። ይቅርታ ወረፋ ያዙ። ዝም ብሎ ጴንጤነት የለም። በደንብ አድርገው ወረፋ ያዝ። በአሁን ሰዓት እያጣራን ነው። ምን ወንጌል ታውቂያለሽ? ምን ወንጌል ታውቃለህ? ምን አንብበ ነው? በምንድን ነው የመጣው? ለምን ጉዳይ ተብለ እንጂ ዝም ብለህ ጴንጤ አትመጣትም ነው።
አንዴ አንዴ ሪፖርት እያደረጉ ነው። ሁላችሁም copy link አንድ ጊዜ ሁላችሁም ሪፖርት አድርገውብኛል። ከባድ ፖለቲካ እየቀጠቀጥኩ ስለሆነ ነው። ጠበጥበዋለሁ፣ ግን ድራሹ ነው ማጠፋው። Copy link share አንድ ጊዜ ሁላችሁ tap tap አድርጉ። Tap tap አድርጉ። Tap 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 ሁላችሁ copy link share አድርጉልኝ። Viral ይሁን። ሪፖርት እያደረጉ ነው። ሌላው ቲክቶክ ገንዘብ ይፈልጋል፣ ገቢ ይፈልጋል። Gift ላክ፣ gift ላክ። ሁላችሁ ያላችሁን gift ላኩ። ለምን እንዲከፈለው ይፈልጋል ቲክቶክ። It's not free media, they need some money, you have to send.
አብርሃም ምስክሬ ነው። መጀመሪያ ላይ እንዴ በእሱ አልደራደርም ነበር የሚለውና ምን ሆኖ ነው እሱስ እንዲህ መሪያችሁን በቀላል እንደዚህ እኔ የምትወዱትን መሪ አይደለም አትሰጡም አትሰጡም። እና እንዲህ እንዲህ ያልኩ እንዲህ ልጅ ምን ሆኖ ነው አብይ አህመድን እወደዋለሁ እያለ እንዴት ነው እንደዚህ የሚሆነው ብዬ እግዚአብሔር ምስክሬ ነው በጣም የተናደድኩት። At least ምንም ያርጋት እያልኩኝ አይደለም፣ እኔ እንደዛ እያልኩ አይደለም። At least ማኩረፍ አለበት ሰው፣ የሚወደው ሰው ሲነካበት፣ የሚያከብረው መሪው ሲነካበት at least ያኮርፋል። እና በቀደም ወጥቼ እኮ እኔ ደግሞ በጣም ነው የማከብረው በነገራችን ላይ፣ ማለት አንድ የፊንፊኔ ልጅ ሆኖ እንደ ማንኛውም ሰው መከራና ብዙ ችግር ያየ ልጅ ነው እና በአንድ ተራ ሴት እንደዚህ እኛን ፊት ለፊት ተጋፍጣል። ከእንደገና እኛ ስኛ ነን okay፣ እኛ እንሰደብ። ከእንደገና ደግሞ ወደዋለሁ ያልከውን መሪ ስታዋርድበት ከእኔ እነሱ እኮ እንጣላ ነበር። ይሄ በጣም እግዚአብሔር እኔ እንዲያውም ገረመኝ ራሴ። እሱን አትንኩት እያለ ከኛ ጋራ እንትን እያለ አሁን ደግሞ ከእሷ ጋር እንደዚህ ሲሆን ትንሽ ይከብደዋል። እና ይሄንን ነው ዳልቻ ምንም መብት የለውም የማሳሰር፣ ምንም መብት እንኳን
አስመረጥኳት። ምንም ማድረግ አትችልም። እሷ ያልፈለገችው ሰው ኢትዮጵያ አይገባም። ወገባ ገዳን ትላለች። ቤታየው ምናምን ቅራቅንቦ የማረድ ሁላ አቅም ነው የሰጣናት። ላኳት ሊያስተኝታ እንዲህ ታርዳታለች። ሹጣ ውሽጥ አይደለም አይደለም። ቤታየው የኛዎቹ አቃጣሪ አክቲቪስት ኦሮሞች ስትመጡ ምንም ማምጣት አትችሉም። አንደኛ የድሃ ልጆች ናችሁ፣ በጣም ድሃ ናችሁ፣ ቅማላም ናችሁ፣ መግቢያ ቤት የላችሁ። የቀበሌ ቤት የመንግስት ቤታችሁ ፈርሶ በየኮንዶሚኒየም ተሰክቷል። ሰው ትልቅ ባለስልጣን ናት። በዚህ በእናንተ ግርግር አሰብ active ናት። እንደዚህ አይነት ሰው ይፈልጋል። ላዕብና አርጋይ ለጥቁሮኛ ትችላለች፣ ኦሮምኛ ትችላለች፣ አማርኛ ትችላለች። ኦሮምኛ እየተማረች ነው ማታ ማታ።
ስንት $70,000 እኮ ትሰራለች በዩቱብ ታውቂያለሽ? ሊያ በወር በአመት።
ሸቀለች።
ኧረ ተይ።
በእውነት ይኸውልሽ የሆነ app አለ income የሚያሳይ፣ የቲክቶኩን እርሺው፣ promotion ኑን እርሺው ምናምን። ሊያ በዩቱብ ብቻ $70,000 ነው የምትሰራው።
ደግሞ አንድም ነገር ልንገርሽ፣ ይሄ የምትበላው ምግብ ይሄ ሁሉ ነገር እኮ advertise ነው ታውቂያለሽ። ሬስቶራንቶች ቤቷ ቁጭ ብላ እኮ ቢዝነስ እየሰራች ነው። ጎበዝ ናት። ይሄ ነው ቅናት ያሳበዳቸው። ቲክቶክ ላይ ደግሞ መጣችባቸው።
አሁን እኮ ደግሞ ፎቶዋን እንኳን ብትቀይር ምን ብትል ፎቶ እኔ ያስቀይሬያት ነው፣ እኔ ያስደርጊያት ነው። ከዚህም በኋላ ደግሞ የሀጫሉ ምንድነው ስሙ ቦታ ዳ አበባ እንድትጎዘጉዝ አደርጋታለሁ ምናምን ስለሚባል በቃ እዛ ነው በዛው
ያሳዘነች ሲሆን ግን እንደዚህ ማድረግ ማንም ይጣላል። ምንድን ነው?
ያሌቲ ደህና ነሽ?
አለው ጮክ ብላ አውራ አባዬ።
እንዴት ልተንፍስ? ኪንግ ከኋላ አድርገሽ እኮ ደስ ይላል እ
ውለድለት።
እንዴ አንቺ ውለጂለት እንጂ እንዴ!
No, እሱ እኔ ፍላጎት የለውም። የሴት ወንድ ነው ማለት ነው። ውረድለት።
አንቺ ውለጂለት እንጂ ሐሜተኛ አቤት።
ባለጌ ምን አይነት ሰው ነው የተሰበሰበው ቲክቶክ ላይ? ወይኔ።
ወንዶች።
ነጭ moderator ስጭኝ፣ እኔ ወዲያው ነቅላ።